ከተመሰረተበት ታህሳስ 26 ቀን 2010 ዓ.ም ጀምሮ በአካባቢውና በሀገሪቱም ጭምር እውቅና ከተሰጣቸው ጥቂት ዩኒቨርሲቲዎች አንዱ መሆን የቻለው የቦንጋ ዩኒቨርሲቲ ከመደበኛ የመማር ማስተማር ስራው ባሻገር በማህበረሰብ አቀፍ አገልግሎቶችና በየአካባቢው የሚያከናውናቸው ዘመናዊ የግብርና ስራዎች በአመራሩ ተጎብኝተዋል። የክልሉ ምክትል ርዕሰ መስተዳደርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው ከጉብኝቱ መልስ ለአመራሩ ባደረጉት ንግግር ዩኒቨርሲቲው ራሱ አዲስ ሆኖ ሳለ ለአዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከፍተኛ የሆነ ድጋፍና እገዛ ማድረጉን ተናግረዋል።
ከቀደሙት ዩኒቨርሲቲዎች በበርካታ ነገሮች ሞዴል ሆኖ በአጭር ጊዜ ራሱን ከማስጠራት ባሻገር ለሌሎች ሞዴል ሊሆን የሚችል ስራ በመስራት በሀገር አቀፍ ደረጃ ባሉ ዩኒቨርሲቲዎች ውስጥ የተሞክሮ ማዕከል በመሆን ለሌሎችም የተረፈ ዩኒቨርሲቲ ነውና ለዚህም እኛ ምስክር ነን። አሁንም ልትመሰገኑና ልትከበሩ ይገባል ለማለት እንወዳለን። አሁን ባለው ሁኔታ በግብርናው center of excellency የሆነ እየወጣ ያለ ዩኒቨርሲቲ ነው።
ከምስረታው ጀምሮ ቀላል የማይባሉ ድጋፎችን ለክልሉ ያበረከቱት አካላት በርካታ መሆናቸውን ያወሱት አቶ ማስረሻ በሂደት በሚኖር ተመሳሳይ ፕሮግራም እውቅና እንደሚሰጥ መታሰቡንና ለክልሉ ከዩኒቨርሲቲው ከ15 ሚሊዮን ብር በላይ የሚገመት የተለያዩ ድጋፎች ተደርገዋል ብለዋል።
ከክልላችን አመሰራረት ጋር አገናኝተን መመልከት ስላለብን ብዙ ባልተመቻቹ ነገሮች ውስጥ ሆኖ ነው ለዚህ የደረሰው። እኛም ባልተመቻቸ ሁኔታ ውስጥ ሆነን ክልላችንን ስንመሰርት ከቦንጋ ዩኒቨርሲቲ የምንቀስማቸው በርካታ ነገሮች አሉ። በአጭር ጊዜ staff ኡን፣ ህብረተሰቡን፣ የአካባቢውን መስተዳደር አቅፎ በጋራ በመሆን እዚህ ደረጃ እንደደረሰ ሁሉ እኛም የእሱን ፈለግ ተከትለን እንደ ክልል ገና አዲስ የመጣን ክልል ብንሆንም ከነባር የኢትዮጵያ ክልሎች ውስጥ ከፌዴሬሽን አካላት ውስጥ እንደ አንዱን ብቻ ሳይሆን ለሀገር ዋልታ መከታ ሊሆን የሚችል ክልል መስርተን እንድንወጣ የሚያስችል ትምህርት ሰጥቶናል ብለን ብንናገር ማጋነን አይደለምና ክብር ይገባቸዋል።
ከመደበኛ የመማር ማስተማር ስራ በተጨማሪ የሚወሰዱ አርአያነት ያላቸው ተግባራት መኖራቸውን በጉብኝቱ ወቅት ከዩኒቨርሲቲው ማግኘት መቻሉን የክልሉ መንግስት ዋና ተጠሪ አቶ ጸጋይ ማሞ ተናግረዋል።
በዚህ በአጭር ጊዜ ውስጥ ከግብርናው በተለይ አንጻር የሰራቸው ስራዎች፣ ከገቢ ማስገኛ አንጻር የሰራቸው ስራዎች ሞዴል የሚሆንና በእርግጥም በአጭር ጊዜ ከፍተኛ እድገት ሊመጣ እንደሚችል ያሳየ ነው።
ዘመናዊ ግብርናን መሰረት አድርገው በሀገሪቱ የተቋቋሙ የግብርና ተቋማት ከሚፈጽሙት ባልተናነሰ ዩኒቨርሲቲው በግቢው በግብርና ዘርፍ ላይ ሰርቶ ማሳየቱንም አድንቀዋል።
ዩኒቨርሲቲ ብቻውን ግቢ ውስጥ ይህንን በመስራት ሁላችንን ጋር ወተትን ሊያረክስ፣ እንቁላል ሊያረክስ፣ ስጋ ሊያረክስ አይችልም። ስለዚህ እዛ ያሉትን ስራዎች በፍጥነት ወደ አርሶ አደራችን የማድረስ፣ የዚህ አይነት ሞዴል ነገሮችን ሁላችን ጓሮ እንዲሰራ ማድረግ፣ ቡና ላይ አሁን እዛ የተጀመረው ነገር አለ። ዘመናዊ ቡና እርሻውን በፍጥነት ሁሉም አርሶ አደር በጓሮ ቡና እንዲኖረው በማድረግ፣ በጓሮ እንሰቱን ዘመናዊ ማድረግና እኛ ጸጋ ላይ ቁጭ ብለን የምንራብ ህዝቦች ነን። ይሄ ማቆም አለበት።
ውጤቶቹ ሊመዘገቡ የቻሉት ጠንካራ የአመራር ብቃት በመኖሩ ነው ያሉት የክልሉ መንግስት ዋና ተጠሪው እነዚህንና መሰል የዩኒቨርሲቲውን ጠንካራ ጎኖች የክልሉ አመራር የሚጋራቸው ናቸውም ብለዋል።
የክልላችን ግብርና ቢሮ ከዚህ ዩኒቨርሲቲ ጋር በከፍተኛ ትስስር ፈጥሮ እዛ ያሉ ቴክኖሎጂዎችና አዲስ የግብርና ውጤቶችን በፍጥነት ወደ ሁሉም ዞኖች፣ ወደ ሁሉም አካባቢዎች በማድረስ የአካባቢያችንን ግብርና እድገት ለማፋጠን በጣም ፈጣን ይሆናል።
ቢሮአቸው እንደ ቦንጋ ዩኒቨርሲቲ ያሉ አርአያነት ያላቸው ተቋማት አፈጻጸም ጎልቶ በሚወጡበትና በመንግስትና በሕዝብ መካከል ያለው ትስስር እንዲጠናከር ይሰራል ያሉት ደግሞ የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ የሺዋስ አለሙ ናቸው።
ዩኒቨርሲቲ ላይ በተሰሩ ስራዎች እጅግ በጣም ተደምመናል። በጣም ለሀገርም ባለውለታ የሆነ፣ ለዚህ አካባቢ ባለውለታ የሆነ፣ ይህ ክልልም በህዝቦች ጥያቄ የተመሰረተ ክልል ነው። በአጭር ጊዜ አመራርን ህዝብን አስተባብሮ አካባቢ እንዴት መለወጥ እንደሚቻል ለአመራሩ ትምህርትም የሰጠ ስለሆነ ለዚህ ከዓላማውም አኳያ ከጉባኤ እጅግ በጣም የተሳካ የጉብኝትም አሁን ደግሞ የሚደረገው የእውቅና ፕሮግራምም ብሎ ማስቀመጥ ይቻላል።
ክልሉ የሚገነባቸው በርካታ ተቋማትና ሌሎች ተቋሞች እንደተጠበቁ ሆነው በተለይ አዲሱ ክልል የራሱ ልሳን እንዲኖረው የሚዲያ ተቋማት ግንባታ ላይ ቅድሚያ ትኩረት በማድረግ ቢሮ ከክልሉ መንግስት ጋር እየሰራ እንደሚገኝም አቶ የሺዋስ ገልጸዋል።